የተባበሩት መንግስታት ድርጅት በመቶ ሺዎች የሚቆጠሩ የተራቡና በተመጣጠነ የምግብ እጦት የተቸገሩ ህጻናትን ሕይወት ለመታደግ እንዲውል የተጠየቀው ገንዘብ በአስቸኳይ የማይገኝ ከሆነ በሶማሊያ ረሃብና በአፍሪካ ቀንድ የህጻናት ሞት ሊያሻቅብ እንደሚችል እያስጠነቀቁ ነው። ሊሳ ሽሌን ከጄኔቫ ያጠናቀረችውን ዘገባ እንግዱ ወልዴ እንደሚከተለው ያቀርበዋል።
በአፍሪካ ቀንድ በተከታታይ አራት የዝናብ ወቅቶች ደርቀው ሲያልፉ ከ40 ዓመት በኋላ ለመጀመሪያ ጊዜ የታየ አስቸጋሪ የአየር ሁኔታ ተብሎ ተመዝግቧል። ድርቁ የሚቀጥል ከሆነ 20 ሚሊዮን የሚሆኑ ሰዎች በአደገኛ ረሃብ ሊጠቁ እንደሚችሉ ገልጾ የዓለም የምግብ ፕሮግራም አስጠንቅቋል። የተባበሩት መንግስታት የሕፃናት መርጃ ድርጅት ዩኒሴፍ በበኩሉ በኢትዮጵያ፣ ኬንያ እና ሶማሊያ 1.7 ሚሊዮን ሕፃናት ሕይወታቸውን ሊቀጥፍ የሚችል እጅግ የበረታ ረሃብ ውስጥ እንደሚገኙ በመግለጽ በአስቸኳይ መረዳት እንዳለባቸው ያሳስባል። ራኒያ ዳጋሽ ካማራ በምስራቅና ደቡብ አፍሪካ የዩኒሴፍ ምክትል ኃላፊ ሲሆኑ ከኬንያ መዲና ናይሮቢ ሆነው ለቪኦኤ እንደተናገሩት አደጋው በተለይ በሶማሊያ የሚገኙና የአየር ለውጡ ዋና ተጠቂዎች በሆኑት ሕፃናት ላይ ይበረታል ብለዋል።
በሶማሊያ 386 ሺህ የሚሆኑ ህጻናት ሞትን ሊያስከትል በሚችል ከፍተኛ የምግብ እጥረት ላይ በመሆናቸው አሁኑኑ መረዳት አለባቸው። በተመሳሳይ ረሃቡን 2011 ዓ.ም ከነበረው ጋር ስናነጻጽረው የተጎጂዎች ቁጥር ጨምሯል። በዚያ ዓመት እርዳታ የሚፈልጉት ህጻናት ቁጥር 340 ሺህ ነበር።
እንደ አውሮፓውያን አቆጣጠር በ2011 ዓ.ም. በሶማሊያ በነበረው ረሃብ ከሩብ ሚሊዮን በላይ የሚሆኑ ሕፃናት ሕይወታቸውን አጥተዋል። ከእነዚህ ውስጥ ግማሾቹ ዕድሜያቸው ከ5 ዓመት በታች ነው። ዳጋሽ ካማራ እንደሚሉት ሕፃናት የሚሞቱት ረሃብ፣ ኩፍኝ እና ኮሌራ ተደራርበው ስለሚያጠቋቸው ነው። ድርቁ ሰብሎችንና እንስሳትን ሲያጠፋ የውሃ ምንጮችንም አድርቋል። ሕፃናቱ በረሃብ በመጎዳታቸውና በመድከማቸው ተያያዥም ሆነ ሌሎች በሽታዎችን መቋቋም አይችሉም። ዳጋሽ ከማራ አክለው እንዳሉት በአፍሪካ ቀንድ የሚገኙ ሕፃናት በዩክሬን እየተካሄደ ባለው ጦርነት ምክንያት አደጋ ተጋርጦባቸዋል።
ሶማሊያን ብቻ ብንወስድ 92% የሚሆነውን ስንዴ የምታስገባው ከሩሲያና ከዩክሬን ነበር። አሁን ግን የአቅርቦት መስመሩ ዝግ ነው። ጦርነቱ በዓለም ላይ የምግብና ነዳጅ ዋጋ እንዲያሻቅብ አድርጓል። ስለዚህ ኢትዮጵያ፣ ኬንያና ሶማሊያ የሚገኙ አብዛኞቹ ሰዎች በሕይወት ለመቆየት እንኳን የሚያስፈልጋቸውን መሰረታዊ የሆነ ምግብ ለማግኘት ውድ ይሆንባቸዋል።
የተባበሩት መንግስታት ድርጅት ደግሞ ገንዘብ የለውም። ሕይወትን ለማትረፍ ለሚያከናውነው ሰብአዊ ሥራ የሚያውለው መዋለ ነዋይ የለውም። የሕፃናት ረድኤት ድርጅቱ ዩኒሴፍ ለአፍሪካ ቀንድ ከጠየቀው 250 ሚሊዮን ዶላር ውስጥ ያገኘው አንድ ሶስተኛውን ብቻ ነው። የዓለም የምግብ ፕሮግራም በበኩሉ በሶማሊያ የሚገኙ 4 ሚሊዮን ሰዎች ሕይወትን ለመታደግ በሚቀጥሉት 6 ወራት 274 ሚሊዮን ዶላር ያስፈልገኛል ብለዋል። ድርጅቶቹ በወሩ መጨረሻ በጀርመን ስብሰባ የሚያደርገውንና G7 በመባል የሚታወቀውን የሀያላን አገሮች ቡድን እርዳታ ተማጽነዋል። የእርዳታ ድርጅቶቹ እንደሚሉት የበለጸጉት የጂ7 አገሮች መከሰት የሌለበትንና ሊከሰት የማይገባውን አደጋ ለመቀልበስ አቅሙ አላቸው።
ኮሚቴ ፕሬዚዳንት ጆ ባይደን የዩናይትድ ስቴትስ ዓለም አቀፍ የመገናኛ ብዙኃን ተቋምን እንዲመሩ በእጩነት የመረጧቸውን ግለሰብ ለመቀበል እያሰበበት ሲሆን፣ ቀደም ሲል የአሜሪካ ድምፅን በዳይሬክተርነት የመሩት አማንዳ ቤኔት የዩናይትድ ስቴትስ ዓለም አቀፍ ስርጭት ከቴክኖሎጂ በጋዜጠኞች ላይ በሚደርስ ማስፈራራትና በነጻ ፕሬሱ ላይ በሚደርሰው አፈና የሚደርስበት ችግር ዙሪያ ጥያቄዎች ቀርበውላቸዋል። የአሜሪካ ድምጽ ምክር ቤት ዘጋቢ ካትሪን ጂፕሰን ያደረሰችን ዘገባ እንደሚከተለው ይቀርባል። አማንዳ ቤኔት የቀድሞ የአሜሪካ ድምጽ ዳይሬክተር የነበሩና አሁን ደግሞ ስድስት አካላት ኖረውት በዓመት ከ840 ሚሊዮን ዶላር በላይ በጀት የሚያንቀሳቅሰውን የዩናይትድ ስቴትስ ዓለም አቀፍ ሚዲያ ማሰራጫ ተቋምን እንዲመሩ ዋይት ሀውስ በእጩነት ያቀረባቸው ናቸው።
We're at a critical moment in history. Journalism and public diplomacy alike are targeted.
ያለንበት ጊዜ እጅግ ወሳኝ የሆነ ወቅት ነው። ጋዜጠኝነትና የሕዝብ ዲፕሎማሲ ከዚህ በፊት ባልታየ መልኩ በአምባገነን ሀገራት ኢላማ ውስጥ የወደቁ ሲሆን፣ አምባገነን ሀገራት መሰረተ ቢስ ታሪኮችንና ሐሰተኛ መረጃዎችን በመጠቀም ተአማኒነት ያለው፣ በእውነት ላይ የተመሰረተና ከወገንተኝነት የጸዳ ዘገባዎችን በሚሰሩት ላይ ያለውን እምነት እየሸረሸሩ ነው። ጋዜጠኝነት ለእኔ ሕይወቴ ነው።
ፑልትዘር የተሰኘውን ዓለም አቀፍ ሽልማት አሸናፊና በአሜሪካ ድምፅ ከሰሩበት ጊዜ በተጨማሪ ለአስርት ዓመታት በአርታኢነትና የኃላፊነት ቦታዎች የሰሩት ቤኔት የዩናይትድ ስቴትስ ዓለም አቀፍ መገናኛ ብዙሃን ተቋምን ለመምራት በሀገሪቱ የሕግ መወሰኛ ምክር ቤት የተረጋገጠላቸው ሁለተኛዋ ዋና ስራ አስፈጻሚ ይሆናሉ። ወግ አጥባቂ የፊልም ባለሙያ የነበሩት የመጀመሪያው ዋና ስራ አስፈጻሚ ማይክል ፓክ እንደ አውሮፓውያን አቆጣጠር በ2021 ዓ.ም. በእርሳቸው አመራር ስር የተቋሙ ገለልተኝነት ጥያቄ ውስጥ በመግባቱ በባይደን አስተዳደር ስራቸውን እንዲለቁ ተደርገዋል።
How we're going to maintain the reputation of USAGM and restore the sense among people.
የዩናይትድ ስቴትስ ዓለም አቀፍ መገናኛ ብዙሃን ተቋምን ስም አስጠብቀን በሁለቱም ወገኖች ያሉ ሆኑ በመላው ዓለም ያሉ ሰዎች ተቋሙ የማንንም ትዕዛዝ ማስፈጸሚያ ሳይሆን ትክክለኛና የተጣራ መረጃን በዓለም ዙሪያ ማሰራጫ እንደሆነ የነበራቸውን እምነት ወደ ነበረበት መመለስ የምንችለው እንዴት ነው?
I think that my nearly 50-year career in journalism, I have
50 ዓመት በሚጠጋው የጋዜጠኝነት ሙያዬ ገለልተኝነትን፣ ከወገንተኝነት የጸዳና አድሎ የሌለበት ጋዜጠኝነትና አዘጋገብን በመርሆነት ስከተላቸው ቆይቻለሁ። አሁንም እነዚህን መርሆዎች መጠበቅና የአሜሪካ ዓለም አቀፍ የመገናኛ ብዙኃን ተቋምም ከልብ የሚከተላቸውና የሚጠብቃቸው መርሆች እንዲሆኑ እፈልጋለሁ። በአሜሪካ ድምፅ ውስጥ ወገንተኝነት ቦታ የለውም።
ሆኖም ተቺዎች በቤኔት የአመራር ዘመን የሰራተኞች ሞራል ወርዶ እንደነበርና ቻይና ኮሮና ቫይረስን ያስተናገደችበት ሁኔታ በአሜሪካ ድምጽ የተዘገበበት መንገድ እጅግ የላላ ነው ሲሉ ይገልጻሉ። ቤኔት ግን በአምባገነን መንግስታት ዙሪያ እጅግ ሰፊ ዘገባዎችን መስራታቸውን በመግለጽ ራሳቸውን የተከላከሉ ሲሆን፣ ሪፐብሊካኖች የመገናኛ ብዙሃን ተቋሙ በዓለም ዙሪያ ፕሮፓጋንዳን መዋጋቱን እንዲቀጥል በማበረታታት የሰጡትን አስተያየት አድምጠዋል።
At a time when press freedom and democracy are starting to decline, U.S. international broadcasting.
የፕሬስ ነጻነትና ዲሞክራሲ እያሽቆለቆሉ ባሉበት ወቅት የዩናይትድ ስቴትስ ዓለም አቀፍ ስርጭት የሚጫወተው ትልቅ ሚና አለው። አምባገነን መንግስታት የዜና ተቋማትን እያፈኑና በሰዎች ላይ ቅድመ ምርመራ እያደረጉ ባሉበት በአሁኑ ወቅት ይህ ተቋም ታማኒነት ያለውና ወቅታዊ የተጣሩ መረጃዎችን ማቅረብ ይችላል። ዓለም አቀፉ ማህበረሰብ ሚዛናዊና ለስሜት የማይሸነፍ መረጃ ይፈልጋል። በተለይ ደግሞ ሐሰተኛ መረጃዎች፣ ፕሮፓጋንዳና የሽብርተኞች ርዕዮተ ዓለም ሚዲያውን በተቆጣጠሩባቸው የዓለም ክፍሎች።
የቤኔት እጩነት ለውሳኔ ወደ ሙሉ የመወሰኛ ምክር ቤቱ ከመቅረቡ በፊት በመጪዎቹ ሳምንታት ዲሞክራቶች የሚቆጣጠሩትን ቋሚ ኮሚቴ እንደሚያልፍ ይጠበቃል። የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ዛሬ ረቡዕ ቱርክን ይጎበኛሉ። በቱርክ ቆይታቸው የዓለም የምግብ ዋጋ በከፍተኛ ደረጃ በማሻቀብ ላይ ባለበት ወቅት የዩክሬን የእህል አቅርቦት ለዓለም ገበያ መድረስ እንዲችል በጥቁር ባህር መተላለፊያ መክፈትን ጨምሮ በተለያዩ ጉዳዮች ላይ እንደሚወያዩ ተጠቁሟል። የሩሲያው የውጭ ጉዳይ ሚኒስትር ወደ ቱርክ የተጓዙት ሀገራቸው የዩክሬን መርከቦች በጥቁር ባህር በኩል እንዳያልፉ ማገዷን ተከትሎ አንካራ የጥቁር ባህር ሰርጧን ለኔቶ የጦር መርከቦች እንድትከፍት ግፊት እየተደረገባት ባለበት በዚህ ወቅት መሆኑ ተመልክቷል። ዶሪያን ጆንስ ከኢስታንቡል ያጠናቀረው ዘገባ ዝርዝሩን ይዟል። ቆንጂት ታየ ታቀርበዋለች።
እስከ ቅርብ ጊዜ ድረስ በኢስታንቡል ቦስፈረስ ካናል ወይም ቦይ በኩል ከዩክሬን እህል ጭነው የሚጓዙ መርከቦችን ማየት የተለመደ ነገር ነበር። አሁን ግን አይታዩም። ሩሲያ ለዓለም ገበያ እህል በብዛት ከሚያቀርቡ ሀገሮች መካከል አምስተኛ የሆነችውን የዩክሬንን መርከቦች በጥቁር ባህር ላይ እንዳይጓዙ በማገዷ የእህል ዋጋ በታሪክ ባልታየ ደረጃ አሻቅቧል። ብጥብጥ ይነሳል የሚል ስጋትም ቀስቅሷል።